ከዚህ ቀደም አቅምና ጉልበት ያለው የሚስተናገድበት፣ ህመሙ ያልጸናበትና ቅድሚያ ወረፋ ያልያዘ ከሁሉ በፊት ቅድሚያ የሚያገኝበት ፍትሐዊ ያልሆነ አሰራር የተቋሙ መገለጫ ሆኖ ዘልቋል። የአሰላ ጤና ጣቢያ ካርድ ክፍል በበርካታ ያልዘመኑ አሰራሮች የተነሳ ሮሮ የሚስተናገድበት የተቋሙ ዘርፍ ነው። የወረፋውን ብዛትና ትርምሱን ፍራቻ በርካቶች ጥግ ይዘው ጋብ ማለቱን የሚለማመኑበት ክፍል ነው። መሰል ቅሬታዎችና የታማሚዎችን ሮሮ ያጤነው ተቋሙ አሰራሩን ፈትሾ መፍትሄ ያለውን ዘመኑን የዋጀ ቴክኖሎጂ በተግባር ላይ ውሏል። ይህ ሁኔታ ደግሞ ቅሬታዎችን በነበር ብቻ አስቀርቷቸዋል።
እኔም ዛሬ ራሱ አመጣጤ ዛሬ ካርድ አውጥቼ ነገ ጠዋት ለመምጣት ነበረ፣ ማለት ለመቅደም ማለት ሰው እሽቅድምድም ነበረ። እንደውም ቅድም አንድ አሮጊት ስታወራ ነበር፣ አጭር ነበርኩኝ፣ ካርድ በላይ ላይ ነበር ራሱ የሚያደርጉትና ግፊያ ነበር አሉ። በዚሁ ከቀጠለ እንደውም በጣም እግዚአብሔር ይመስገን ምናምን እያሉ ነበር። አንድ ሽማግሌ አረ ገና ብዙ ያለን ሁሉ እያሉ ነበር። በዚሁ ከቀጠለ ደስ ይላል። እኔ ዛሬ እንደውም ስመጣ በቃ ለነገ ነበረ አመጣጤ፣ ግን ዛሬ ሆኖ ሳየው በጣም ነው ደስ ያለኝ። እንደዚህ በቴክኖሎጂ እንትን ሲል ከጊዜው ጋር ሄዶ በጣም ደስ ይላል።
ይህንን ካርድ ላይ በጣም ካርዳችን የተሰረቀ የነበረው አሁን ይሄ ኦንላይን ላይ የሆነው አይሰረቅም፣ ምንም አይደረግም። ስለዚህ አሁን ጥሩ ነገር እየተሰራ ስለሆነ customer ኡ የመጣ በስነ ስርዓት customer ኡን እያስተናገዱ ስለሆነ በጣም ደስ ብሎኛል። እንዳለ ጥሩ ነው። አሁን ነገሩ በጣም ደስ ብሎኛል። እኛም እንዳለ ሰው የመጣው በጣም የተቸገረ አይደለም።
በክልሉ በጤና ጣቢያ ደረጃ ለመጀመሪያ ጊዜ ተግባር ላይ የዋለው ከወረቀት ነጻ አገልግሎት የታካሚዎችን ሰነድ ደህንነት አስጠብቆ በታካሚና አካሚ መካከል ያለውን መተማመን ጨምሮ ድካምና እንግልትን አስቀርቷል። ለባለሙያውም እፎይታ ሰጥቷል።
መመላለስን ውጤታቸው በኮምፒውተር ይመጣል። የሚላክላቸው ምርመራ በኮምፒውተር ነው ኦንላይን ላይ ይመጣው። ውጤታቸውም እንደዛው በኦንላይን በኮምፒውተር ይመልስላቸዋል ማለት ነው።
አንድ ካርድ ቁጥር ለብዙ patient ምናምን ይሰጥ ነበረ። አሁን ግን እሱ ነገርም ቆሟል። ሌላው ደግሞ እንደዚህ በእጅ የምንጽፈው ነገርም ቆሟል። እንደዚህ ኮፒ የሚደረጉት አሁን በፊት ካርድ ቁጥር ካርድም ውስጡ history sheet ምናምን የሚገቡ አሉ። እነሱ ቆመውልናል። እንደዚህ lab request ምናምን በፊት ኮፒ ተደርጎ ነው ከራሱ ከጤና ጣቢያው ነው በራሱ ኮፒ አድርጎ የሚያቀርብልን ማለት ነው። በዚህም ዙሪያ ያው ቀንሶልናል።
ቀድሞ በዓመት ከ107 ሺህ በላይ ታካሚዎችን አገልግሎት ይሰጥ የነበረው ጤና ጣቢያው ግልጋሎቱ ዘምኖ digitalized ሲሆን የታካሚ ቁጥር ይጨምራል። በታካሚዎች ሰነድ አያያዝ ረገድም ለተቋሙ በቂ መረጃን አደራጅቶ ስራን ያቀላጥፍልናል ብለውናል የጤና ጣቢያው medical ዳይሬክተር ጣሂር ገቢ።
ባለሙያዎች ድሮ አንደኛ ሪፖርት ለመስራት በጣም ይጨነቃሉ። Registration ላይ ይመዘግባሉ። ያ የመዘገቡን ነገር ገና tally እያደረጉ ገና ይቆጥራሉ። አሁን almost online ስለሆነ ቀን ውስጥ የተሰራ ወይ ደግሞ ወር ውስጥ የተሰራ aggregate ተደርጎ analyze ተደርጎ በቀላሉ ሪፖርት መስራት ይችላሉ ማለት ነው። ስለዚህ ለእነሱም ጥቅም አለው። ምን ያህል መድኃኒት እንደገባ፣ ምን ያህል መድኃኒት እንደወጣ፣ near expire የሆኑ ደረጋዎች በየቀኑ ምን ያህል ተሸጠ ለመስራት almost የዛሬ ብቻ እንሰራለን ብንል አንድ ሳምንት ይወስድብናል፣ በ hard copy ስለሆነ ማለት ነው። አሁን የገባ መድኃኒት ስንት እንደሆነ፣ የወጣ መድኃኒት ስንት እንደሆነ፣ ለማን እንደተሸጠ፣ ዛሬ የተሰራውን እኔ የራሴን ቢሮ ቁጭ ብዬ ወይ እኔ ጋርም ኮምፒውተር ስላለ ፋርማሲ ሳልሄድ ቢሮ ቁጭ ብዬ ማወቅ እችላለሁ ማለት ነው።
ጤና ጣቢያው በርካታ ተገልጋዮችን ከማስተናገዱ አንጻር ከጊዜ ጋር አብሮ ሊዘምን የግድ ነው የሚሉት የአሰላ ጤና ጣቢያ ኃላፊ ጎሳ አማን ናቸው። መስተንግዶን ከወረቀት ነጻ ከማድረግ ባለፈም ሪፈራልን ሊቀንሱ ሙያዊ ግልጋሎትን በመስጠት ላይ እንደሚገኙም አንስተዋል።
በሆስፒታል ደረጃ ማለት ይቻላል ትላልቅ ባለሙያዎችን ወደዚህ ማምጣት ተችሏል። ዶክተሮች አሉን፣ emergency የሚሰሩ፣ ቀዶ ጥገና የሚሰሩ ባለሙያዎች አሉን፣ anesthetist ኦች አሉን። እንዲሁም OR nurse የምንላቸውን ወደ 10 የሚሆኑ ባለሙያዎች አሉን። ማዘመኑ ላይ ከመድኃኒት አቅርቦትና እዛ አካባቢ ያለውን ችግር ከመቅረፍ አኳያ በዚህ ዙሪያም የህዝብ ፋርማሲ ወይም የከነማ ፋርማሲ የምንለውን community pharmacy በከተማችን ውስጥ አስገብተን ስራ እንዲጀምር ተከፍቶ ስራ እንዲጀምር ተደርጓል።
በቀጣይ ዓመት የመጀመሪያ ደረጃ ሆስፒታል የመሆን እቅድን የነደፈው ጤና ጣቢያው 2017ን የስራ ዘመን ለማድረግ ባለሶስት ወለል ህንጻ በማስገንባት ላይ ይገኛል።